አይ አንቺ የሆነ ነገር ሆነሽብኛል እንጂ በጭራሽ እኔ እንደዚህ አታናግሪኝም።
ሊዲያ ለሀያት ደውላ ማንም እንደሌለና መታ ማየት እንደምትችል ሂሩትን ትነግራታለች። ሀያትም አይ ልጄ እንዳይኖር እኔ ማንንም ማግኘት አልፈልግም፣ ሳሚስ የለም ወይ እንዲሁስ ማንም የለም ትላታለች። አሁን ላይ ማንም የለም፣ አሁን መተሽ ማየት ትችላለች ትላታለች። እናም ሀያትም እሺ ብላ ትመጣለች። መታ ገብታ ስትጠይቃት ሂሩትን ግን ያልጠበቀችውን ነበር ያየችው። ምክንያቱም ሂሩት መናገርም ሆነ ምንም ነገር አትችልም ነበር። እናም ሀያት እያለቀሰች እንዴት ሆንሽ ይሆን እንዴት ሆንሽ እያለች ስትላትኝ ሀያት ሂሩት ግን መናገር ነው የጀመረችው ማለት ነው። በጣም ነው የሚያስደነግጠው። ሂሩት እንግዲህ ከዚህም በፊት እንደማትናገር ነበረ የምናውቀው። ምክንያቱም ብዙ ጊዜ አትናገርም፣ ጸጥ ነበር የምትለው። ማውራትም ሆነ መንቀሳቀስ አትችልም። እንዲሁም እያስመሰለች ነው ብላም ነበረ የዋዳን ማለት ነው። ነገር ግን እውነትም እያስመሰለች ነበር ማለት ነው። የዋዳን ከዛ ከአረቢያ ላይ ወይንም ከምንድን ነው ስሙ እዛ ላይ ስትወረውራት ማለት ነው አበጀች ነበረች ያስቀረቻት። እናም በዛ ሰዓት ነበረ ሰውነቴ እንዲታዘዘኝ የሆነው። እናም ግን ማሞይ ነበር፣ ማመም አሞይ ነበር። አሁን ማንም እንዲሰማ አላቅም። ኤሊዲያ ራሱ አታቅም፣ አንቺ ብቻ ነሽ ሀያት። እናም ይሄን ጊዜ አብረን መውጣት አለብን፣ ምንም ነገር እንዳትናገሪ ለማንም ብላ በጣም ብዙ ወሬ ያወራሉ። ሁሉም ሰው እንደማታወራ ነው የሚያውቁት ማለት ነው። ሊዋዳንም ሆነ ሊዲያ ሀያትም እንደዛው አታውቅም ማለት ነው እንደምታወራ። ግን እኮ ያ የተረገመ ጠንቋይ ነው ትላታለች ማለት ነው። አዎ መጀመሪያ ነበር ስህተቱ ትላለች። እውነትም አዎ ስህተት ነው። እንግዲህ ሂሩትም እንግዲህ ስህተት እንደሆነ አውቃለች ማለት ነው። ጠንቋይ ቤት በፊት ለዮአዳን ብላ ስለሄደች አሁን ላይ ግን እሷ ለእሷ ነው ማለት ነው። እናም አሁን ግን ማለትም እያወራችን ነው። አሁን መጨረሻው ምን ይሆናል? የዋዳን ላይ በጣም መጥፎ ነገር እንደሚደርስባት ነው እንግዲህ እዚህ ጋር ለእኔ ማለት እንደተረዳሁት ከሆነ። እናም ከዛም በኋላ እንዴት እንደወረወረቻት ምናምን ያን ሁሉ አስታውሳ ትነግራታለች። ሀያትን ብድግ ታደርግና እንዴ የዋዳን እንደዚህ አይነት ሰው ነች እንዴ? እኔ እንደዚህ እኮ አትመስለኝም ነበረ ትላለች ማለት ነው። አዎ የዋዳን በጣም ከባድ ሰው ሆናለች፣ አሁን ላይ እንደ ድሮ አይደለችም ትላታለች። በጣም ይገርማትና ሀያት በቃ አሁን ስለዚህ እዚህ ብዙ መቆየትም አያስፈልግም፣ ስለዚህ ወደ ቤትሽ ተመለሽ ትላታለች። እናም ለሊዲያ አዲስ ስልክ ገዝተሽ ከኪሷ ውስጥ ክተቺ ትላታለች ማለት ነው። እሺ ብላ በምትወጣበት ሰዓት ሊዲያን ታገኛታለች። ሊዲያ ደግሞ ሀያትዬ በጣም ነው የማመሰግነው፣ በዚህ ሰዓት ተጨናንቀሽ እናቴ ልታይ በመምጣትሽ በጣም ነው የማመሰግንሽ ትላታለች። ይሄ እኮ ምስጋና አያስፈልገውም ሂሩት እኮ ናት፣ ደግሞም ግዴታዬ ነው ትላለች ማለት ነው። እውነት አሁንም ድጋሚ በጣም ነው የማመሰግንሽ ሀያት ትላታለች። በቃ ይሄ ምስጋና አያስፈልገውም፣ አሁን ግን ከምንም በላይ አንቺ ታስፈልጊያታለች ለእናትሽ። አሁን እኔ እንደጠበቅኩት አይደለም ያገኘዋት፣ እናም በጣም ታማለች። ስለዚህ ከምንም በላይ አንቺ ታስፈልጊያታለች ትላታለች። እሺ በቃ ሀያት፣ ስለዚህ አሁን ምንም ነገር ሳታደርጊም አትሄጂም፣ ነይ የሆነ ነገር ጠጥተሽ መሄድ አለብሽ ትላታለች ማለት ነው። አይ አለ ይቅርብኝ እሄዳለሁ እያለች እያለ ሊዲያም እንዲህ ዝም ብለሽ ማትሄጂም ሀያት እያለች እየተከራከረች እያለ። ሰላም ሰላም፣ ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው አመሰግነው። ውድ ቤተሰቦቼ እንግዲህ ዛሬ የዋዳን ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ሁላችንም በጉጉት ስንጠብቀው የነበረው የዋዳን ቀጣይ ክፍል ተለቋል ዛሬ ማለት ነው። እንዲሁም እንግዲህ የሂሩት ጉድ ወጥቷል ማለት ነው። እንዲሁም ሀያትም ሳሚ እናቱን አግኝቷል ማለት ነው። ምን ተፈጠረ? ይሄን የምነግራችሁ ይሆናል። እንዲሁስ ሀያት ማለትም ሂሩት ትክክለኛ ታማለች ወይስ አልታመመችም የሚለውንም የምነግራችሁ ይሆናል። እናንተ ብቻ like፣ share በማድረግ ቤተሰቡን ማለት ነው። ሊዲያ ለሀያት ትደውልና ነይ ትላታለች ማለት ነው። አሁን ማንም የለም መምጣት ትችላለች ትላታለች። እሺ በቃ እመጣለሁ ትልና ነገር ግን ሳሚ የለም፣ ሳሚ እንዲያየኝ ልጄ አልፈልግም ትላለች ማለት ነው። ማንም የለም አሁን በአሁን ሰዓት ብቻ ነው የሚመቸው፣ ስለዚህ ነይ ትላታለች። እናም እሺ ብላ ትመጣለች ማለት ነው። እውይ እየተቸኳኮልኩ እኮ ነው የመጣው ትላለች። ምን ላድርግ ሀያት አሁን ነው የሚመቸው እዚህ ሌላ በኋላ ላይ ስለማይመች ነው ትላለች። እሺ ብላ ገብታ ሂሩትን ሰላም ትላታለች ማለት ነው።
ሂሩትን ሰላም በምትላት ሰዓት ግን ሂሩት ማውራትም ሆነ መንቀሳቀስ አትችልም ነበር። ነገር ግን ቀጥ ብላ normal እንደ ድሮ ነው ያወራቻት ማለት ነው ሀያትን። በዛ ሰዓት ግን ሀያት በጣም ነበር የደነገጠችው። ምክንያቱም እንደማትናገር ነው። እንዴት ነው እንደዚህ ሊሆን የቻለው ትላታለች ማለት ነው። አይ በቃ ዝም በይ አሁን እውነትም በፊትም አሞኝ ነበር፣ ነገር ግን የዋዳን ስትወረውረኝ በዛ ሰዓት እንዳለ ሰውነቴ ታዘዘኝ። እናም ከዛም በኋላ ማውራት ጀመርኩኝ። ነገር ግን ይህን ማንም አያውቅም፣ ወላ ሊዲያ እንኳን አታውቅም። ለሊዲያም ያልነገርኩበት ምክንያት ይህንን ብነግራትና ልጅ ስለሆነች ነገሮችን ሁሉ ታበላሽብኛለች ብዬ ነው። እናም ማንም አያውቅም ሀያት አሁን ላይ ከምንም በላይ እኔና አንቺ አንድ ላይ ሆነን ስራችን መስራት አለብን ትላለች ማለት ነው። በቃ እሺ ችግር የለውም ትላለች። እናም እንደዛ እያወሩ እያለ ሁሉን ነገር በጣም ነው የሚገርመው። ነገር ግን እንዴት ነው ይሄ ሁሉ ነገር ልታደርግ የቻለችው? እንደዚህ አይነት ሰው ናት እንዲህ የዋዳን? አዎ የዋዳን አሁን ላይ እንደ ድሮ አይደለችም ተቀይራለች ትላታለች። እናም ይገረማሉ ማለት ነው። እንግዲህ የዋዳን ከዚህም በፊት እችን ሴትዮ አላመንኳትም እያስመሰለች እንዳይሆን ብላት ነበር ብለው ነበር ለሳሚም ሆነ ለማሂ ነግራቸውን ነበር ማለት ነው። ነገር ግን አላወቁም። ያው እንግዲህ ሂሩት እያስመሰለች ነው እንጂ መንቀሳቀስም ማውራትም ትችላለች። መጨረሻ ላይስ የዋዳን ምን አይነት ችግር ይገጥማታል? ምንስ አስባላት ነው? እንዲሁም ደግሞ የዋዳን ደግሞ ለሂሩት የሂሩት ማለትም ያበደራት ሰው ያን ብር ያበደራት ሰው መቶ የዋዳንን ብሬን ካልከፈልሽኝ ይላታል። የዋዳን ደግሞ ጊዜ ስጠኝና እሰጥሃለሁ፣ እከፍላለሁ፣ አሁን ግን ጊዜ ስጠኝ፣ አሁን የለኝም ትላለች። እሱም ግዴታ ነው ስጪኝ ብሎ በጣም ያጨናንቃታል ማለት ነው። እንግዲህ እዳም ልከፍል ነው ማለት ነው። ሆኖም ግን አሁን ላይ ደግሞ የዋዳን በጣም ብዙ ችግር ይደርስባታል። ምክንያቱም ሂሩት አልዳነችም፣ ሁሉን ነገር እያየች ነው ማለት ነው። አሁን ላይ የዋዳንና ሳሚ በጣም እልም ያለ ፍቅር ውስጥ ናቸው ማለት ነው። በጣም ደስ የሚል እንዲሁም ሳሚም ክላሱን በሻማ አሳምሮ surprise አድርጓታል ማለት ነው የዋዳንን። በቃ አሁን ላይ በቃ የዋዳንና ሳሚ በቃ አላደለ ኃይለኛ ፍቅር ውስጥ ናቸው ማለት ነው። ነገር ግን መጨረሻው ምን ይሆናል የሚለውንም የምናይ ይሆናል እንግዲህ። እናም ሀያት እንደያወራች እያለ ሂሩት በቃሽ እንግዲህ አሁን እንኳን ወደ ቤትሽ ሂጂ ብዙ መቆየት አያስፈልግም ትላታለች። እናም እሺ ብላ ተነስታ ልትሄድ ስትል ሊዲያን ታገኛታለች በር ላይ። ሊዲያ በቃ እንዴት አየገኘሻት እናቴን ትላታለች። እንደጠበቅኩት አይደለችም። እናም ሊዲያ አሁንም ቢሆን ከመቼውም በላይ ለእናትሽ ታስፈልጋታለች ትላታለች ማለት ነው። እሺ በቃ አያት በጣም ነው የማመሰግነው፣ እንደዚህ ተጨናንቀሽ እናቴ ልጠይቅ ስለመጣሽ በጣም ነው የማመሰግነው ትላታለች ማለት ነው። ከዛም አይ ይሄ እኮ ምስጋና አያስፈልግም፣ ይሄ እኮ ለእኔም ግዴታዬ ነው፣ ሂሩት እኮ ነች ትላለች ማለት ነው። እናም ሀያት አሁንም በድጋሚ አመሰግናለሁ ትላታለች። ይሄ ምስጋና አያስፈልገውም፣ ይልቀውስ አንቺ ከጎኗ ልትሆኝ ይገባል ትላታለች ማለት ነው። እናም እንዴ ሀያት አሁንማ አትሄጂም፣ ቆይ ማለት ሻይ ቡና ብለሽ ትሄጃለች ትላታለች ማለት ነው። እናም ሀያት አይ አያስፈልግም አሁን መሄድ አለብኝ ትላለች። ሊዲያም እንግዲህ ጠበቅ አርጋ አሁንም ድጋሚ አትሄጂም ትላታለች ማለት ነው። እናም ሊዲያ ግን ለተንኮል ይመስለኛል እውነት ለመናገር ሳሚ መኖሩን ታውቃለች መሰለኝ። ደግሞ ጩኻ ነበር የምታወራው ማለት ነው። እንደዛ እየተገላገሉ እያለ የየዋዳንና የሳሚ class በሩ ይከፈትና ሳሚ ይወጣል ማለት ነው። እንዴ እማዬ ብሎ በጣም እንዴ እናቴ ብሎ እንቅ አድርጎ ይስማታል ማለት ነው። እናቴ አገር ውስጥ ነበርሽ እንዴ? እኔ እኮ ከሀገር ውጭ ነው ብለሽ ነበረ እናቴ ናፍቀሽኛል እኮ ያለ እንቅ አድርጎ ሲስማት እንዲሁም ደግሞ እንባው በቃ በጣም እየፈሰሰ ምናምን ነገር ግን እሷ ግን ምንድን ያለችው አሁን ላይ አሁን ልጄን ልጅ እናቴ አይደለሽም እንዲ አላት። እናት ነኝ ግን አሁን ግን በቃኝ፣ ምክንያቱም እኔ የራሴ ህይወት አለኝ አሁን። ስለዚህ ያገባሁትም ሆነ የወለድኳቸው ልጆችም ሆነ አይወዱህም፣ አንተን አይፈልጉም። እናም የራስክን ኑሮ ኑር፣ እኔም የምኖረው ኑሮ ተመችቶኛል። ስለዚህ ተወይም በቃ ከህይወቴ ውጣልኝ አለችው ማለት ነው። እናት እንግዲህ ከህይወቴ ውጡልኝ ስትል ምን አይነት ስሜት እንዳለው እንግዲህ አስቡት። ሳሚን በጣም ነው ያለቀሰው ማለት ነው። በጣም አለቀሰ እየለመናት እያለ ግን እሷ ግን ምንም ነገር ልታቀርበው አልፈለገችም ማለት ነው። በቃ ተወኝ፣ አዎ ወልጃለሁ፣ በአንተ አባት የተነሳ ብዙ መከራ አይቻለሁ። አሁን ግን የራሴ ህይወት ጀምራለሁ፣ ስለዚህ ተወኝ በቃ ነበር ያለችው ማለት ነው። ዮአዳንም በጣም ተናደደችና አንቺ ግን የሳሚ እናት ነሽ፣ ምን ነው እንዳንቺ አይነት እናት እስከሚኖረኝ እንኳንም እናት አልኖረኝ ትላለች ማለት ነው። በይ አንቺ ልትደበድቢ ነው እንዴ? ማነች ደግሞ ይቺ ደግሞ ከየት የመጣች ነች? ምንድነች ደግሞ የምታሰድበኝ በዚች ደግሞ ምናምን ትላለች ማለት ነው። እሷም ስትናገራት ዮአዳን በቃሽ፣ እናቴን እንደዚህ ልትናገሪያት አልፈልግም ይላል ማለት ነው። ሳሚም በጣም ይናደዳል ማለት ነው። እሷም እሺ በቃ ብለተዋለች እና ሀያትም በቃ ጥላ ትሄዳለች ማለት ነው። እውነት ለመናገር በጣም ነው የሚያሳዝነው። ማለት እናት ይህን ያክል ሳሚ በጣም አሁን ላይ ከባድ ነው። ግን ነገር ግን ሀያት ወድ አይደለም። ምክንያቱም ልጇ ማለት ነው፣ ማለት አሁን ለምሳሌ እሷ ወንጀለኛ ስለሆነች ልጇ እንዳይጨምርባት ፈልጋ ነው እንጂ ልጅነቱን ሳሚን ጠልተው አይደለም ማለት ነው። ነገር ግን በቃ ለዛ ነው ማለት ነው። እዛ አበጀሽ መጣሽ ማለት ነው። አበጀሽን በጣም በቃ እሷ ልጅ ደግሞ በጣም ታስቀኛለች ሆነ ለመናገር ቤተሰብ። እንዲሁም ደግሞ ማሂ ደግሞ እንግዲህ በሮቤል ፍቅር በጣም እንትን ብላለች ማለት የድሮ እያስታወሰች፣ እንዲሁም ደግሞ ዳግም ደግሞ ቀን እንትን ማለት የአንገት ሀብል እንደዚህ ቸግሯቸው ሳለ እሱን ሽጠሽ ለምን ዳቦ አትገዢልኝም እያለ፣ ሮቤል ደግሞ በፍቅራቸው ጊዜ የሰጣትን ማስታወሻ የአንገት ሀብል በጣም ብዙ ነገር እያለች እያስታወሰች በጣም እያዘነች ነው። ሮቤል እንግዲህ እረስቷታል። እንዴት ይህን ያክል ይረሳኛል ትላለች። ሮቤል ኧረ ተው ተው። ሮቤል ደግሞ ማለት ሮቤል ማለት እንግዲህ ጽናት ላይ የሚሰራው ማለት ነው። የሴቶች ድሮን ማለት ነው። የሴቶች ድሮን ማለት ነው። እውነት እዛም ያባላል እዚህም ማሄን ያባላል። ኧረ ተው ኪራ ተው ተው። እና ውድ ቤተሰቦች እንግዲህ ለዛሬ ይዤላችሁ የመጣሁት ቪዲዮ ይህን ይመስል ነበር። Like share አድርጉ። ሁላችሁንም ውድ ነው የማመሰግናለሁ። Bye።